በክርስቶስ ስም ይብዛ። የተወደዳችሁና የተከበራችሁ የተቸገሩትን እንርዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉም ነገር ሰላም ነው። ክብሩ ይስፋ ለፈጠረኝ አምላክ። እናንተ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉም ነገር ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? ለምታበረቱኝ ሁሉ፣ ከጎኔ ለምትቆሙ ሁሉ፣ በሚሰማኝ ነገር ሁሉ ከጎኔ ናችሁ። ችግር የለም አይዞሽ፣ ይህንን ልንመክሪኝ፣ ይህንን እንደዚህ ሲሆን እንደዚህ አይነት ችግር ካለ ችግር የለም ንገሪኝ፣ ከጎንሽ ነን ለምትሉኝ ሁሉ ከልብ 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 አመሰግናችኋለሁ። እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር ይስጥልኝ። ደስተኛ ነኝ፣ በእውነት በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ከልቤ እወዳችኋለሁ፣ አከብራችኋለሁ ማለት ነው። ዛሬ ቅዱስ ሚካኤል ነው። እንኳን ለቅዱስ ሚካኤል ወርሃዊ በዓል በሰላም አደረሳችሁ አደረሰን። አሜን። አገራችንን አምላከ ቅዱስ ሚካኤል ዳሯን እሳት መሀሏን ገነት አድርጎ ለተጨነቁት መረጋጋትን፣ ለታሰሩት ፈውስን መፈታትን፣ ለሞቱት ነፍስ ይማርልን፣ ለታመሙት ፈውስን ያድልልን እያልኩኝ ቅዱስ ሚካኤል ይለመነን እያልኩኝ እንግዲህ 2014 ሊያልቅ ምንም አልቀረውም ማለት ነው። በፊታችን ደግሞ ቅዱስ ገብርኤል ሲመጣ የዓመት ሆኖ ይመጣል ማለት ነው። አንድ ሁለት እያልን ነው ወደ 2015 ልንገባ። እኛ ምን ይዘናል? ምን እያሰብን ነው? ምን ይዘናል? ምን ተቀይረናል? ምን አይነት ልቦና ገዝተናል? በየዓመቱስ ለቅሶ፣ ፈተና፣ እንባ ነው የምናየው ወይስ ምን ነገሮች አሉ? ምን የተቀየርንበት ነገር አለ ወይስ ምን ያደረግነው ነገር አለ? ወደፊትስ ምን እናስባለን? በስደት ያለነውስ በሀገር ውስጥ ያሉ ቤተሰቦቻችንን ምን እያደረግን ያለነው? ጊዜው በጣም እየከበደ እያስጠላ እንደ መምጣቱም ልቦና እየገዛን በሀገር ቤት ያሉት እንኳን እዚያ ያሉትን እንኳን ለስጋ ወደሙ እንዲያበቁ እያደረግን ሞራል እየሰጠን አንዳንድ ነገሮችን እያማከርን እየተናገርን እያናገርን ወደ እግዚአብሔር ቤት መንገድ እንዲሄዱ እንዲጓዙ ብናደርግ መልካም ነው እላለሁ። ምክንያቱም ብዙ ጊዜ እያያችሁ ከሆነ በጣም አሁን ሳናስበው ነው ሞታለን። እኛ እዛ ጋር ስለ ጦርነቱ እዛ ጋር ስለሚገደለው ሰው ብቻ ይመስለናል። ግን በድንገት ከቤቱ ራሱ በድንገት ከቤተሰቡ በድንገት ራሱ የሚሞተው ዜጋ መዓት ነው። እውነት ለመናገር እያያችሁት ከሆነ ሞቱ በጣም በዝቷል። በጣም ሰው እየሞተ ነው ያለው እና በጦርነት ብቻ ብላችሁ አታስቡ። ሞት በፊት ለፊትም በድንገትም በእግዚአብሔር ቤትም በምክንያት የሰው ልጅ እየሞተ ነው ያለው። ስለዚህ እኛ ምን ማድረግ አለብን? እንዴት ነው መሆን ያለብን? ወደ እግዚአብሔር ቤት መቅረብ የለብን? በእግዚአብሔር እጅ ታስረን መሄድ አንፈልግም? በእግዚአብሔር ቤት በጸጋ ስጋ ወደሙን ወስደን ንስሐ ገብተን የእግዚአብሔር ልጆች ሁነን የክርስቶስ ልጆች ሁነን መስቀሉን አክብረን ክርስቶስን ተገዝተን መሄድ አንፈልግም? ምን እያሰብን ነው ያለነው? እኛ በስደት ሆነን እንደምንናፍቀው መቼ ገብተን እግዚአብሔርን ይቅርታ ጠይቀን መቼ ገብተን ከደጅ ወድቀን እንደምንለው እዛ ያሉትንም በምክር በአንዳንድ ነገሮች መቀየር ይገባናል ብዬ አምናለሁ። እዛ ያሉት ቤተሰቦቻችንንም ወደ ስጋ ወደሙ እንዲሄዱ ስለ ስጋ ወደሙ እንዲያስቡ ማድረግ አለብን። ምክር መምከር አለብን። ሞት ድንገት ነው። አሁን እኛ በጦርነቱ ብቻ እያሰብን ነው እንጂ ክርስቶስ መቀየሙን መከፋቱን ማወቅ ያለባችሁ ሞት በድንገት በዝቷል። በድንገት እዚህ ታይቶ እዚህ ጋር ሄደ፣ እዚህ ታይቶ እዚህ ጋር ጠፋ፣ እዚህ ጋር እንደዚህ ሆነ የሚባለው ሞት በጣም እየበዛ ነው። ቁጣ ከሰማይ ወርዶብናል። ግን ያንን ነገር ደግሞ እግዚአብሔር አምላክ ለንስሐ ሞት አብቃኝ ትልቅ እንትን ነው። ሞቴን በክረምት አታድርግብኝ ይላሉ አባቶቻችን ድሮ ሲጸልዩና ለንስሐ ሞት አብቃኝ ይላሉ። ስለዚህ እኛ እዚህ ሁነን አምላኬ ወይ ለንስሐ ሞት አብቃን እያልን እንደምንለምነው እዛ ደግሞ ቤተሰቦቻችንን ደግሞ ለንስሐ ሞት እንዲበቁ ንስሐ መግባት እንዳለባቸው ስጋ ወደሙ መውሰድ እንዳለባቸው ምክር ማቅረብ አለብን።
እናትና አባት ያላችሁ እናትና አባቶቻችሁን መምከር አለባችሁ። እዛ ጋር ያሉት ትንሽ ያው ቶሎ ነገሮች ስለማይገቧቸው ነው። በቃ ሞት እየመጣ እያዩት እንኳን ለዚህ ነገር ዝግጁ ሆነው አይነሱበትም ብዙ ጊዜ አብዛኛዎቹ ማለት ነው። እና በኩትኮታ በስልክም ሆነ በሆነ ነገር እየመከራችሁ ቤተሰቦቻችሁን ወደ ስጋ ወደሙ እንዲቀርቡ፣ ወደ እግዚአብሔር ቤት እንዲጓዙ፣ እግዚአብሔርን ተቀብለው በጸጋ እንዲኖሩ። በረከት እኮ ትበዛለች። እንደዚህም ከሆነ ከሞትም ከኃጢአትም ከስቃይም እንድናለን። እኛ እኮ ሁላችንም ብንመለስ እግዚአብሔርን ፊቱን ያዞርልን ነበር። ስለዚህ ምን እያሰብን ነው? እስኪ በአዲሱ እንግዲህ አዲሱ ዓመት እየመጣ ነው። በአዲሱ ዓመት እንኳን አዲስ ሰው እንሁን። እስኪ በአዲስ መንገድ አዲስ ሰው ሆነን እንጠብቅ እላለሁ። እህት ወንድሞቼ፣ ቤተሰቦቻችንንም እዚህ ቁጭ ብለን ምክር መስጠት ያለብን እኛ ነን። አንዳንድ ነገሮችን ማስረዳት ያለብን እኛ ነን። ስደት ላይ ያለ ነው አሁን እኛ ሆድ ብሶናል። እዛ ገብተን የሆነ ነገር አድርገን አስበን እንላለን አይደል? ስለዚህ ስደት ላይ ሆነን እኛ ይሄንን ስንመኝ ለእነሱ ደግሞ እዚህ ያለውን እኛ ልባችን ያሰበውን ነገር እዛ ጋር በስልክ ብንመክራቸው፣ ቤተሰቦቻችን ተዘጋጅታችሁ ቁጭ በሉ ብንላቸው መልካም ነው። ከዚህ ምድር ላይ ሞት፣ ሰማይ ላይ ሞት፣ ሁለት አይነት ሞት እንዳይሞቱብን ቤተሰቦቻችን እላለሁኝ። እህት ወንድሞቼ፣ ዛሬ ላይ በጣም ያስጠላል እውነት። ህፃናቶች ልጆች ራሱ ጸጋ ቢበዛ እየቆረቡ ቢያድጉ መልካም ነው የማምንበት ዘመን ላይ ነው አሁን። ህፃናቶች ራሱ በእግዚአብሔር ቤት ቢያድጉ መልካም ነው። እናት አባት ይህን ነገር ቢያስብ ቢያቅድ መልካም ነው። እኔ አሁን ላይ ማለት የዛሬ ልጆች በእርግጥ ልጆቹ እንደምታውቋቸው ናቸው። እናንተ እንደፈለጓቸው አይሆኑም። እና አሁን ላይ እኔ አገር ቤት ብሆን እላለሁ፣ በቃ ልጄን ራሱ ባቆርበው በእግዚአብሔር ቤት እየቆረበ እንዲያድግ ምኞቴ ነው፣ በቃ ፍላጎቴ ነው። ግን ርቄ ስላለው ምናልባት እስከሚሄድ ድረስ ምናምን እላለሁ። ስሄድ እዛ ጋር አውርቼው አሳምኜው ቢያምንልኝ ከኔ ጋር ተከትሎኝ በእግዚአብሔር ቤት አድጎ እኮ ጋብቻ ትዳር ኑሮ አለ እኮ። እኛ በእግዚአብሔር ቤት ስንታሰር ምን እንደምንፈራ አላውቅም። ትዳር ነው። እግዚአብሔርን የፈራ እኮ ይመጣል። እግዚአብሔርን ያልፈራ ደግሞ በቃ ያልተስተካከለለት ካለ በቤቱ ጸንቶ መሞት ራሱ ትልቅ ጸጋ ነው፣ ደስታ ማለት እና ይህን እላለሁ ቤተሰቦቼ። ዛሬ ብዙ ላወራችሁ አልፈልግም። ቅዱስ ሚካኤል ባያላችሁበት ይጠብቃችሁ ብያለሁ። Bye bye። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛል።